ደስ ያለሽ።
አመሰግናለሁ። ለምኑ ነው?
ሀናን ከዚህ ቤት መንቅረሽ አስወጥተሽ አንቺ እንደዚህ ሀሳብሽን ጥለሽ ስለተኛሽ ነው።
ሀሳቤን ጥዬ ብተኛ ባልተኛ ሀና ደግሞ እንቅልፌ ላይ ምን አገባት?
እሷ ከዚህ ቤት ባትወጣ ኖሮማ ዛሬ ነገር ሌብነቴ ተነቃብኝ እያልሽ እንደዚህ ሀሳብሽን ትተሽ አትተኝም ነበር።
ሰላም፣ በእንቅልፍ ጉዳይ እንኳን አንቺንም እንደምበልጥሽ ታውቂያለሽ።
እሱ ደግሞ ምን ማለት ነው?
በምንም ነገር ተጨንቄ እንቅልፍ አጥቼ እንደማላውቅ አንቺ ራሱ ምስክር ነሽ።
እንግዲያውስ ላስጠንቅቅሽ፣ አይደለም ተኝተሽ ይቅርና 24 ሰዓት ቁጭ ብለሽ ብታስቢ እኔ የማደርገውን ነገር አትደርሽበትም። እሺ?
ኧረ እባክሽ ምን ልታደርጊ? በጣም ፈራው።
በጣም ጥሩ። አሁንማ በደንብ ሳቂ። ህይወት በጣም አልጋ ባልጋ ሆኖልሻል።
ሰላም፣ አንቺን እኮ በደንብ አውቅሻለሁ።
ምን ሳደርግ ነው የምታውቂኝ?
ብቻሽን የኔ ሴራ ላይ መድረስ ይቅርና ምሳ ራሱ ስንት ሰዓት እንደሚበላ እኮ አታውቂም።
ኧረ እባክሽ ሙዳሽ በቃ።
እውነቴን እኮ ነው። ምናሴ ከሌላ አንቺ ማለት ተንቀሳቃሽ መሆንሽን ጠንቅቄ ነው የማውቀው።
ሀና በገዛ እጇ እንግዲህ የዋህነቷን ተጠቅማ እርግብ እሷኑ ወጥመዷ ውስጥ አስገብታታለች። አሁን ከዚህ በኋላ ያንቺ አንገትሽ እንኳን ቢያስፈልገኝ ለእኔ ስኬት ቆርጬ ከመጣል ወደ ኋላ አልልም። አሁን ያለሁበት ከፍታው ተመችቶኛል ብላለች። አይ እርግብ ግን ከፍታ ሳይሆን ውድቀቷ ነው አሁን እየደረሰ ያለው። ነገር ግን ደግሞ የሀኒቾን የዋህነት ተጠቅማበታለች። ወይዘሮ ሜላትም የተፈጠረው ነገር እውነት ነው ብሎ አምኖ መቀበል ቢያቅታት ሰላምዬ አግዥኝና የሀናን አባት አግኝተን እናውራቸው እያለች ነው። ሰላምም እንግዲህ እህቴ ብላ ቤቷ ድረስ ብትሄድም ሀኒቾ አይን ያየሽ እንኳን ላንቺ ቃል አይደለም ቀርቶ ለአባቴም ቃል ታምኜ አልኖርኩኝም ብላለች። ኖላዊም እጅግ በጣም ከፍቷቸዋል። እንዴት ልጄ ይህን ያህል እድሜ ልኬን የኖርኩላት ልጄ እንዴት አላወቀችኝም? እንዴት በቀማኛ ትጠረጥረኛለች? ብለው ከቤት ወጥተውም አድረዋል። ነገር ግን ናፍቆቱንም መቋቋም አቅቷቸዋል። ወቸው ጉድ! ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ኖላዊ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ ሀኒቾ አባቴ እየተከታተለች ነው ብላ ስለነበረ እርግብም ይህን ደካማ ጎኗን በመጠቀም እንግዲህ ሚስጥር ብላ የነገረቻትን አደባባይ ላይ አውጥታው ያ ይቅር ይባስ ብላ ምናሴንም ሊገድል የነበረው ሰው የሀና አባት እንደያስገደለውና እንዲሁም 50 ሺህ ብሩን ከፍቅረኛዋ ተቀብላ የሰጠችው ለሀና አባት እንደሆነ ተናግራለች። ይህንንም ቤተሰቡን ያደናገጠ ቢሆንም ወይዘሮ አስቴርና አቶ መስፍን እንዲሁም ደግሞ ሰላምና ምናሴ ማመን ቢያቅታቸውም ወይዘሮ ሜላት ግን ግራ ተጋብታ ነበር። እና ግን እስቲ እኔ አሁን ምንም የምለው ነገር የለኝም ብቻ ሀናን ጥሩልኝ ብላ ነበር ወይዘሮ ሜላት። ሀናም እስከምትመጣ ድረስ እናትና ልጅ ወይዘሮ አስቴርና ሜላትም ካለ ውሳኔሽ ተረጋጊ፣ ቸኩለሽ እንዳትወስኝ በጭራሽ የሀና አባት እንደዚህ የሚያደርጉ አይደሉም። ልጅቱን አይቶ አሳዳጊዋን መገመት አይከብድም። ጨዋ ያሳደጋት የጨዋ ልጅ ናት፣ ባለጌ ያሳደገው ነው ባለጌ የሚሆነው ብትልም ወይዘሮ ሜላት ብቻ ግን ተረጋጊ፣ ለውሳኔ ቸኩለሽ ነገሩን ሁሉ እንዳታበላሽው ብላ ወይዘሮ አስቴርም ስትመክር ቆይታ ነበር። እና ወይዘሮ ሜላትም እኔ ብቻ አሁን የምፈልገው ሀና እንዴት መታ እውነቱን ማወቅ ነው። እውነቱን ካወቅሽስ ምን ልታረጊ ነው ብትባልም በሰዓቱ ግን ወይዘሮ ሜላት ስሜታዊ ሆና ስለነበረ ሀናን ከነአባቷ አስጠፋታለሁ፣ አስወግዳታለሁ ነበር ያለችው። ነገር ግን እንዳሰበችው ቀላል አልሆነላትም። ምክንያቱም ውስጧ የተፈጠረባትን ጥያቄ ውስብስብ ያለ ለሱ ፍቺ መስጠት እንኳን አቅቷታል። ሁሉም ቤተሰቡ እህታችን ሀና ናት እንጂ እርግብ አይደለችም፣ ለምታረጊው ነገር አትቸኩይ፣ በውሳኔሽ ራስሽ ይጸጽትሻል እያሏትም ስለነበረ አሁን ላይ ግራ ገብቷታል። እናም የሰማቸውንም እውነት ነውም ብሎ ማመንም ሀሰት ነውም ለማለት ግራ ተጋብታለች። እና ሀናም እንግዲህ ተጠርታ እውነቱ ሊታወቅ በቤተሰብ ስብሰባ ላይ ተገኝታ ነበረ። እና ሀና ንገሪያቸው፣ አንቺ ራስሽ አይደለሽ የነገርሽኝ፣ እኔን የሚከታተልኝ የነበረው አባትሽ አይደለ? ምናሴንም ሊያስገድል የነበረው አባትሽ ነው። 50,000 ብሩንም የሰጠሁት ለአባትሽ ነው አስፈራርቶ የተቀበለኝ ስትላት በጊዜው ጀግና ሁና ደፋር ሁና መናገር ችላ ነበር። የኔ አባት አዎ እየተከታተለች ነው ብዬ ነበር። ምክንያቱም የማይነካውን ቀይ መስመሩን ስለጣሽ የኔን ልጁን ስለነካሽበት፣ ስለዚህ መስቀሌንና ፎቶዬን ለመቀበል እውነቴን ስለሰረቅሽኝ እውነቴን ለማስመለስ እንጂ ከዛ ውጭ የኔ አባት ብር 5 ሳንቲም ካንቺ አይጠይቅም ብላት ነበር።
ነገር ግን ይኸው እኮ እያመነች ነው ብለው ቤተሰቡ ግራ ቢገባም እስቲ ሰላምዬ አንቺ ተናገሪ፣ አባቴን ታውቂዋለሽ አይደል? የኔ አባት ብር ይቀበላል ብትልም ሰላምና ምናሴም በጭራሽ ብለው ነበር። አቶ መስፍንና ወይዘሮ ሜላት ግራ ገብቷቸዋል። ወይዘሮ አስቴር በጭራሽ ልጅቷን ስለማትወዳትም በጭራሽ አታምናትም፣ ይቺ አጭበርባሪ፣ አስመሳይ፣ ሌባ ናት ብላም ስለምታምን እንግዲህ አቶ መስፍንም ግራ ገብቶታል። የቱ ነው እውነቱ የሚለውን ቤተሰቡ ታምሶ፣ እሷ ግን ፈገግ እያለች ነበረ። እና ሀናም ወደ ቤቷ ስትሄድ እሺ እንደዛ ከሆነ እንኳን ማመናችሁ ብላ ሳቅ ብላ ሄዳ ነበር። ከፍታ ላይ ደረስኩ ብለሽ ውድቀትሽን አታፍጠኙ፣ አወዳደቅሽ አያምርምና ብላ ትንሽ ምክር ቢጤም ለግሳት ወደ ቤቷ ሄዳ ነበር። ነገር ግን ቤቷ ከሄደች በኋላ ነገሩን እንዳይሆን አድርጋ አብክተዋለች። ምንድነው አቶ ኖላዊን እንግዲህ እያለቀሰች ነበርና ብቻዋን ልጄ ምን ሆነሽ ነው? ምን ከፋብኝ? አመመሽ እንዴ ሲሏት አዎ አሞኛል አባዬ ብላ ነበር። ምን ሆንሽብኝ ብሎ አባት በሽታዋን ለመጠየቅ ቢቀርብም ሀና ግን ምላሿ ያልተጠበቀ ስለነበረ የኖላዊ ልብ ተሰበረ። ምክንያቱም አባዬ አዋረድከኝ፣ በቤተሰቦቼ ፊት ዝቅ አድርገህ እንዲታይ ያደረከኝ፣ በሰዎች ፊት እንዲያንስ አንሼ እንዲታይ ያደረከኝ፣ አዋረድከኝ፣ አሞኛል፣ ከዚህ በላይ ምን ህመም አለ ብላለች። ደግሞ እኔ ምን አርጌ ነው እኔ ኖላዊ እያዋረድኩሽ፣ እንዴት አርጌ ነው ዝቅ ያረኩሽ ሲሏት እንግዲህ 50,000 ብር አስፈራርተህ ተቀብለሃል ስትከታተላት ከነበረችው ልጅ ብላ ተናግራለች። እንዴት ሆኖ ቢልም እንዴትና ለምን ተቀበልክ የሚለው ማብራሪያ ምንም ነገር የለም። በጭፍኑ ስለነበረ እንዲህ አድርገሃል የተባሉት ኖላዊም ያለውን ነገር ለማስረዳት ሀንዬ ቢልም አድርገኋል አባዬ አንተ ነህ ያረከው፣ ተቀብልሃታል፣ ቀምተሃታል ስትላቸው ኖላዊም ተናደው እንግዲህ ቤቱን ለቀው ኮብልለዋል። እናም እንግዲህ ኖላዊ መጠጥ በደረሰበት የማይደርሱ የነበሩ ሰውዬ የመጠጡ ባሬስታ ሆነው እርፍ ብለዋል። እናም እንግዲህ አቶ ዘሪሁንም እኔ ልጆቹን ስኮርኩሜም ቆንጥጬም እከለክላለሁ፣ አንተ ምን ላድርግህ? እንዴት አሁን አንተ በመጠጥ አንተን የምታክል ሰው ትደበቃለህ? በልጅቷስ ለምን ትፈርዳለህ? ተስማሙና አስታርቃችሁ ቢልም እንግዲህ አንድ ነገር ተባበረኝ፣ እውነቴን እንዲያገኝ ከረዳኸኝ እውነት ካለኝ ፊት ለፊቷ መቆም እችላለሁ፣ እንደዛ ካልሆነ በጭራሽ ብለዋል ኖላዊ። ዘሪሁንም ኧረ እባክህ ቢልም መክፈል ካልፈለክ ተነስ ሂድና ጠጥቼ እስከሚበቃኝ ከጨረስኩ በኋላ መጥተው እንደፈለጉ ያድርጉኝ፣ አልበለዛ ደግሞ አርፈህ ቁጭ በል ብሎ ነበር። እንግዲህ ኖላዊ ዘሪሁንም እኔም አንድ ኩነህ የት ትቼ እሄዳለሁ ብሎ አብሮ ተቀምጦ ነበር። ገደሉን አዘጋጅቶ ገመዱን እንደሚባለው ሁሉ ብለው ተረትም ተርተዋል። ይህም ደግሞ ምንድን ነው ቢባልም እኔ ይህን ችግር ሲፈጠር አንተ ከጎኔ ባትኖር ኖሮ ምን ሆን ነበር ብለው አመስግነዋል። እንዴ ትንሽ እኮ ቁርስ ነው፣ ሌላ ምን ያረኩት ነገር አለ ቢልም አንተ ቁርስ መሆኑ ነው የታየህ ለእኔ ትልቅ ነገር ነው ብለው ውለታ ምንም አነሰም በዛም እንደማይባል ብቻ ዋናው ነገር በችግር ቀንና በተከፉበት ጊዜ ከጎን ያለ ሰው ወሳኝ መሆኑን አሳይተዋል። እና እንግዲህ ዘሪሁንም ለማስማማት የተቻለውን ቢያረግም ኖላዊ ግን እውነት ኑሮኝ ከፊት ለፊቷ በድፍረት ካልቆምኩ በስተቀር በጭራሽ ይሄንን ማድረግ አልችልም ብለዋል። ሀናም ብቻዋን ኩርትም ብላ ስትጠብቅ አድራ ስትጠብቅ ብትውልም ኖላዊ ወደ ቤት መመለስ አልቻሉም። ፍለጋም ወጥታ ብትሽከረከርም ማግኘት አልቻለችም። እናም እንግዲህ ምናሴን ይዘኸኝ ሄድ የልጅቷ ሱቅ ብለው ስለነበረ ኖላዊ ምንድን ነው ሲባል ዘራፊ ያለችኝ ሀንዬ ብለው ሲነግሩት በጭራሽ አላመነም ነበር። እንዴ ምን ሆነው ነው እሱ ሀና ናት አትልም እያለ ነበር በድፍረት። ግን ብላኛለች አለችኝ እኮ ደግሞ አንተም እየቀለድክ ነው እንዴ ብለው ኖላዊ እሳት ለብሶ እሳት ጎርሶ ተናዶ ስለነበረ በሰዓቱ ኧረ ሀና እንደዛ አታረግም፣ በእርሶ ጨክና እንደዛ አትልም ብሎ በድፍረት ሊያናግራት ወደ ቤት ሲሄድም ምን ልታረግ መጣህ? አባቴን ከቀማችሁኝ በኋላ ምን ልታረግ መጣችሁ? እናንተ ሌብነት ትተናል አንሰርቅም ብላችሁኝ፣ እናንተ ግን እሱ መክሯችሁ ሳይሆን የተለወጣችሁት እናንተ ወይ ወደ እናንተ ወስዳችሁ ጭራሽ እያስፈራራ ዘራፊ አድርጋችሁ አሳረፋችሁት፣ አባቴን ነጠቃችሁኝ፣ ውጣልኝ አይኔ ኧረ ተይ እንዳትሳሳች ቢላትም ሀና ለነገሮች ስሜታዊ ስለምትሆን ውጡልኝ፣ ውጣልኝ አይኔ አይህ ብላ ምናሴንም አባረዋለች። ምናሴም ቢያዝንም ትቶ ወጥቷል። እና አባቷ ወደ ቤት ባለመመለሳቸው ተጨንቃ ብትደውልም ማናቸውም ስልክ እያነሱላት አልነበረም። ተምች እርግብን ሊያያት እርግብ ሱቅ ሲሄድ እንግዲህ እዛ በደስታ ጥርስ በጥርስ ሆና ነበር። ያ ምንድነው ሁሉንም ነገር የነበራትን ሚስጥሯን ዘርግፋ ነግረዋለች። እሷ የቤተሰቡ ልጅ እንዳልሆነችና የሀና መስቀልና ፎቶ ተሰርቆ ተሰጥቷት እዛ ቤት እንደገባች አሁን ደግሞ የቤተሰቡ አባል እንደሆነች ሀናም ደግሞ በራሷ የዋህነት እንዲያጠመደቻትም ጭምር ነግረዋለች። ተምች የሚያፈቅራት ስለሚያፈቅራት ለመናገርም ዝም ለማለትም ግራ ገብቶታል።
ነገር ግን ተመልሰው ከመጡ በኋላ በጣም ተክዞ ነበር። ምንድነው የተፈጠረው ቢልም ለጆሮ አልነገረውም ነበር። ነገር ግን ተሰባስበው የነበረበት ቦታ ላይ እኔ አንድ እውነት እንዲኖር እፈልጋለሁ እያሉ ስለነበረ ኖላዊ ምናሴም ተምቼም አላስቻለውምና ስለ እርግብ ያለውን ነገር ሁሉንም ላጎቱ ተናገረ እና ሁላቸውም የየስራ ድርሻቸውን ተሰጥቷቸዋል። ሀና እርግብን ተጫወትሽብኝ ብላ ልታናገራት ብትሄድም አንቺ ምን አስበሽ ነው? እኔና አንቺ እኮ በነፍስ የምንፈላለግ ጠላቶች ነን። እኔ እኮ የአንቺን መስቀልሽን ፎቶሽን ቀምቼ ወስጄ የቤተሰቡ አባል ሁኜ አንቺን ከጨዋታ ውጭ አድርጌሻለሁ። ስለዚህ ከዚህ በኋላ ለኔ ከፍታ የአንቺ አንገት ቢያስፈልገኝ ራሱ ከመቁረጥ ቆርጬም ከመቁረጥ አልውልም አላርፍምና እንዴት ብታስቢ ነው አንቺ በዛ ልክ ጠላት የነበርን ሰዎች ታምነኛለች ብለሽ እኔን ስትቀርቢኝ የምር ጓደኛ እንዲያደርግሽ ፈልገሽ ነው ብላለች። አቤት አንዳንድ የዋህነት ራሱ ለጊዜ ይጎዳል። አያችሁ። እናም እንግዲህ በዚህ ልክ ጠላት የነበርን ሰዎች እንዴት ወደ ጓደኛ ታደርገኛለች ብለሽ አስበሽ ነው ብላታለች። ይህም ብቻ አይደለም እሰራልሻለሁ ብትላትም በጭራሽ ከዚህ በኋላ እኔ ከፍታ ላይ ነኝ ያለሁት፣ በአንቺ ምንም ልታረጊኝ አትችይም። እኔና አንቺ ጠላቶች እንጂ ወዳጅ አይደለንም። በጭራሽ እኔና አንቺ ጓደኛ መሆን የምንችል አይደለንም ብላ ገፈታትራ ከሱቋም አባራታለች። ሀናም እያለቃቀሰች ወደ ቤቷ ተመልሳለች። የሀና እዛ መሄድ ግራ አጋብቷቸው ሲከታተሉት የነበሩት እነ ተምቹ ጆሮ ተምች ግን አሁን ላይ በዛ ሰውዬ በወይዘሮ ባዩሽ ሰው ሰላይ እይታ ውስጥ ገብቷል። ቀጣይ ተረኛው ሟች ግን ተምች ይመስላል። እናም እነሱ አላያቸውም እየተከታተሉ ነበረ። እርግብ ወይዘሮ ሜላት ደውላ እርግብን አሁን ጓደኛሽን ቤት ውስጥ እንድታመጪው ፈልጋለሁ ብላ ነበር፣ ስለ ብር ማጣራት ፈልጋ። እናም እንግዲህ እሷም ወዲያው ደውላ አሁኑኑ ቤት እንድንሄድ ፈልጋለሁ ብለው ተያይዘው ሄደው ነበር። ቤት ከሄዱ በኋላ ስለ ብሩ ስትጠይቀው እውነታውን ተናግሯል፣ እንደሰጠ ተናግሯል። ለምንና እንዴት እንደሆነ ግን እንደማያውቅ ተናግሮ ከዛ ቤት ወጥተዋል። ከዛ ቤት ልሸኘው እንደወጣች ሰላም ደግሞ ወደ ሀና ዘንድ ሂዳ ስለነበረ ቤት ውስጥ ገብታ እየጠበቀቻት ነበር። ሀናም እንዴት ገባሽ እንዴት መጣሽ ስትላት በሩ ክፍት ነበር ለዛ ነው የገባሁት ብላት ቁጭ ብላ እንዲህ ምን ሆነሽ ነው ብለው ሊያወሩ ቢፈልጉም ለምን መጣሽ? እኔ እኮ ከነ አባቴ ሌባ ነን፣ አባቴም አድርጎታል፣ አባትሽ ያደረጉትን ብትላትም አባቴም አድርጎታል፣ ስለዚህ ውጭልኝ ስትላት እኔ እና አንቺ እኮ መቼም ላንለያይ ቃል አለን ብትላትም እንኳን ያንቺን ቃል አይደለም ቀርቶ የአባቴንም ቃል አልኖርኩኝም እና ውጭልኝ ብላ አመነጫጭቃ አባራት ነበር። ሰላምም ሰላም ነስቷታል። ምን እየተፈጠረ ነው የሚለው ነገር እና ቤቷ መታ ተዘርግታ ስትወድቅ ወይዘሮ ሜላት መታ ምን እንደሆነች ስትጠይቃት ሀና አባረረችኝ ላንለያይ ቃል ነበረን ብላታለች። እና አንቺ ምን ልታረጊ ትሄጃለሽ ብትላትም እኔና ሀና እኮ ላለመለያየት ቃል ተገባብተን ነበር። ቤት ውስጥ ምን እየተፈጠረ እንደሆነ አላቅም፣ እንኳን ላንቺ ለአባቴም ቃል አልኖርኩም ብላለችኝ ብላ ስትላት እኔ አንድ ሀሳብ አለኝ ብላለች። የእርግብን ፍቅረኛ እንደጠራችውና ስለ ገንዘቡ እንደጠየቀችው እሱም ደግሞ የእውነት እንደሰጣት ነግሮኛል። አሁን ያለኝ ሀሳብ የሀናን አባት አግኝቶ ማውራት ነው፣ እውነቱ ላይ መድረስ። ለዛ ደግሞ አንቺ ታገዥኛለች ስትላት ይህማ ደስ እያለኝ አደርገዋለሁ ብላ ሰላምም ተስማምታለች። እርግብ እነ ተምችን ልትሸኝ በሄደችበት ሲከታተል የነበረው ፍቅረኛ ተምች ትንሽ ፈቅ ሲል እሷን ይዟት ጠልፎ ጥሏታል። እና ዘሩ እያለች ስትጣራ ስለነበረ ለመገላገልም ሆነ ለመሄድም ግራ ገብቷቸው በቆሙበት አንዴ በጠረባ ሲላት ራሷን ስታ ወድቃለች። እናም እንግዲህ ከዛም እያንዘፋዘፉ ታቅፈዋት ራሷን ስታ ተጆሮን አንተ አትሄድ ያውቁሃል እኔ ልሄድ ብሎ ተምች ተሸክሞ ወደ ቤት ዘልቋል። ራሷን ስታቅስ ደግሞ መልሳ የሀና አባት ጣሉኝ ልትል ነው ወይስ ምን ሊፈጠር ነው? አይ እርግብ። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።